በ1950ዎቹ እንደ ሀገር ከገጠማቸው የጥራትና የምርታማነት ችግር ጃፓናውያን ሀገራቸውን የታደጉበት የአሰራር ስልት ነው የካይዘን ስርዓት። የካይዘን ፍልስፍናን ኢትዮጵያ ውስጥ መተግበር ከተጀመረ ገና የ4 ዓመታት እድሜን ብቻ ቢያስቆጥርም ፍልስፍናውን ከተገበሩ 150 አካባቢ የአምራችና አገልግሎት ሰጪ ተቋማት 2 ቢሊዮን የሚጠጋ ብር ከብክነት ማዳን ተችሏል። በአማራ ክልልም በቀዳሚነት ተግብሮ ውጤታማ በመሆን በ2007 አፈጻጸሙ የአማራ ውሃ ስራዎች ድርጅት አውስኮድ ለሽልማት መብቃቱ ይታወሳል። የድርጅቱ ድጋፍ ሰጪ የስራ ሂደት የካይዘን አስተባባሪ አቶ ገደፋው አቤል እንደሚሉትም ድርጅቱ ካይዘንን በመተግበሩ በግብአት፣ በምርትና በሰው ኃይል ወጪ ይባክን የነበረውን በሚሊዮኖች የሚቆጠር ብር ማዳን ተችሏል። በመሆኑም ከሽልማት በኋላም ትግበራውን በጥራት በማሻሻል ተጠናክሮ ቀጥሏል ይላሉ።
የካይዘን አመራር ፍልስፍናን በመተግበር ድርጅቱ ወደ ምን ነው መሄድ ያለበት የሚለውን ነገር ስርዓቶችን በመዘርጋት፣ የሚታዩ ችግሮችን ደግሞ ለችግሮች መፍትሄዎችን የአሰራር ስርዓቶችን እየዘረጋን አሁን በተሻለ ሁኔታ እየፈጸምንበት ነው ያለ ነው።
በድርጅቱ መሳሪያዎች አስተዳደር ጽሕፈት ቤት የንብረት አስተዳደር አስተባባሪ አቶ በየነ ሞላ በበኩላቸው ካይዘን አገልግሎት አሰጣጥን ለማቀላጠፍ አይነተኛ መሳሪያ ነው ብለዋል። ባለሙያውን ከድካም የሚታደግ እንደሆነ በመግለጽ።
ከዚህ በፊት ይሰራ የነበረው ወይም ደግሞ አመታዊ የንብረት ቆጠራ ከ1ና ከ2 ወር በላይ ይፈጅ የነበረው በሳምንትና በ2 ሳምንት የመቁጠር ሁኔታ፣ ምክንያቱም እቃዎች arrange በመሆናቸው፣ ያው ካይዘን በሰጠን እንትን ፍልስፍና መሰረት ያንን ተግባራዊ በማድረጋችን ከፍተኛ የሆነ ጠቀሜታ ሰጥቶናል ካይዘን።
የካይዘን አዋጭነት ፍልስፍናውን ካመነጩት ጃፓናውያንም ይሁን በጥቂቱም ቢሆን በጀመሩት ሀገር በቀል ተቋማት የተረጋገጠ ቢሆንም ዛሬም ስርዓቱን የተገበሩ ተቋማት ቁጥር በጣት የሚቆጠር ነው። በአማራ ክልል ሁሉም የመንግስት የልማት ተቋማት አሰራር በካይዘን ስርዓት የተቃኘ እንዲሆን የክልሉ መንግስት ልማት ድርጅቶች ድጋፍና ክትትል ባለስልጣን ከኢትዮጵያ ካይዘን ኢንስቲትዩት ጋር በመተባበር ለልማት ድርጅት አመራሮች የ3 ቀን ስልጠና ሰጥቷል። ተሳታፊዎችም ስልጠናው ቀድመው ካይዘንን ለተገበሩት የተዘነጉ ተግባራትን ለማስተዋል፣ ላልጀመሩት ደግሞ የፍልስፍናውን አስፈላጊነት እያሳየ እንደነበረ ገልጸዋል።
እየሰራን ያለ ነው አብዛኛው በተለምዶ ነው፣ በልማዳዊ ስራ ነው። እና ከዚህ ከንብረት አስተዳደር ጀምሮ ስታይ፣ ከ construction site ኦች ላይ ጀምሮ ስታይ በጣም የተዝረከረከ አሰራር አለ። ነገር ግን አሁን ይሄ ስልጠና ከወሰድን በኋላና እዛ ልንተገብረው ከቻልን ግን አጠቃላይ የስራ system ኡን ጊዜ ቆጣቢ እንዲሁም ደግሞ ብክነትን የሚቀንስ፣ እንዲያውም እዛ ላይ ምናልባት እኔ አንድ ነጥብ ራሱ ያስኳት፣ አንድ ሰው በቃ ወይም አንድ ተቋም ለማትረፍ ሲነሳ መጀመሪያ ላይ አተርፋለሁ ብሎ አላማውን ወይም ደግሞ ግብ ይዞ ሲነሳ price አይደለም፣ ዋጋ አይደለም መጨመር ያለበት፣ ብክነትን ነው መቀነስ ያለበት። እና ይሄ ለእኔ ትልቅ ትምህርት ሰጥቶናል።
የክልሉ የመንግስት ልማት ድርጅቶች ድጋፍና ክትትል ባለስልጣን ዋና ዳይሬክተር አቶ መጋቢያው ጣሰው ስልጠናው ከአመራሩ ቀጥሎ ወደ ባለሙያው እንደሚወርድ ገልጸዋል። ከስልጠናው በኋላም ሁሉም የክልሉ የመንግስት ልማት ድርጅቶች በአጭር ጊዜ የካይዘን ስርዓትን በየተቋማቸው መተግበር እንደሚጠበቅባቸው ዳይሬክተሩ አስረድተዋል።
አንድም ሁለትም ሶስትም ከዛም በላይ ተሞክሮዎች በዚህ 2 ዓመት አፍርተናል። ይሄ የበለጠ ሌሎቹ በአዲስ ሊገቡ ያሰቡት ተግተው እንዲገቡና በተጨባጭ ውጤቱ በተሞክሮ ያየነው ከመሆኑ ሁላችንም ብንገባበት ቀላል የማይባል ለውጥ ልናመጣ እንደምንችል መተማመን የደረስንበት ተሞክሯቸው አገልግሎናል። ለዚህ ስልጠና ለሁሉም ልማት ድርጅት ሰራተኞች ስልጠናው እንዲሰጥ እናደርጋለን። ከየካቲት ወር ጀምሮ ደግሞ የትግበራ ንቅናቄ ነው የምናደርገው። ሁሉም በዛ አግባብ ሊሰሩ መግባባት ላይ ደርሰን የተለያየን ስለሆነ አንዱ ሊያፈገፍግ የሚችልበት እድል አይኖረውም።